ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 11፣ የልዑላን ተቃውሞ።
ታድሶን በመደገፍ ከተነገሩት ምስክሮች መካከል እጅግ የከበሩ ከሆኑት አንዱ በክርስቲያን ጀርመናዊ ልዑላን በ1529 ዓ.ም በስፓይረስ በነበረው ጉባኤ የተነገረው ተቃውሞ ነበር። የእነዚያ የእግዚአብሔር ሰዎች ጀግንነት፣ እምነትና አይበገሪነት ወደፊት ለሚመጡት ዘመናት የአስተሳሰብና የሕሊና ነጻነትን ያጎናጸፈ ነበር። የእነርሱ ተቃውሞ ለታደሰችው ቤተ ክርስቲያን ፕሮቴስታንት ወይም ተቃዋሚ የሚል ስም አሰጣት። መርሆቿም የፕሮቴስታንታዊነት ዋና መሠረት ወይም ፍሬ ነገር ናቸው። ለታድሶ የጨለማና የአደጋ ቀን ያንዣበበበት ወቅት ነበር። ሉተር ሕገወጥ እንደሆነ የታወጀበት የወርምስ አዋጅ እንዲሁም አስተምህሮን ማስተማርም ሆነ አምኖ መቀበል የተከለከለ ቢሆንም የሃይማኖት መቻቻል እስከዚህ ጊዜ ድረስ በግዛቱ በስፋት ነበር። የእግዚአብሔር ምሪት እውነቱን የሚቃወሙትን ኃይላት ገድቧቸው ነበር። ቻርልስ አምስተኛ ተሐድሶን ለማውደም ቆርጦ ቢነሳም ለመምታት እጁን ባነሳ ቁጥር ውሳኔን ለመቀልበስ ይገደድ ነበር። በተደጋጋሚ ሮምን የተቃወሙ ሁሉ ፈጽመው መጥፋታቸው አይቀሬ በሚመስልበት በዚያ አጣብቂኝ ሰዓት የቱርክ ወራሪዎች በምስራቃዊ ድንበር ብቅ ይላሉ። የፈረንሳይ ንጉሥ፣ ሌላ ጊዜም በጀርመኑ ንጉሥ ስልጣን ቅናት የሚይዘው ሊቀ ጳጳስ ራሱ በጀርመን ላይ ጦርነት ያውጅበት ነበር። በዚህ ድንግርግር የመንግስታት ጸብ መሃል ታድሶ ወደ ጎን ስለሚተው ይጠናከርና ይስፋፋ ነበር። ሆኖም በመጨረሻ ጳጳሳዊ ግዛቶች ልዩነቶቻቸውን በማጥበብ በጋራ ሆነው ታድሶን ለመቃወም አደሙ። የሚቀጥለው ጠቅላላ ጉባኤ እስኪካሄድ ድረስ በ1526 ዓመተ ምህረት በተደረገው የስፓይን ጉባኤ የሃይማኖት ጉዳዮችን በተመለከተ እያንዳንዱ ራስ ገዝ ክፍለ ሀገር የራሱን ውሳኔ እንዲወስን ነጻነት ሰጥቶ ነበር። ሆኖም ይህ ችሎታ በመሰጠቱ አደጋው ከማለፉ ንጉሠ ነገሥቱ በ1529 ዓመተ ምህረት ሌላ ጉባኤ ጠራ። ዓላማውም ኑፋቄን ለመደምሰስ በማሰብ ነበር። የሚቻል ከሆነ ልዑላኑን በማባበል ወደ ተሐድሶ ተቃዋሚዎች ጎራ እንዲመጡ በሰላም መገፋፋት፣ ይህ ውጤት ካላመጣ ደግሞ ቻርልስ ሰይፍ ለመምዘዝ ተዘጋጅቶ ነበር። ጳጳሳውያኑ ፈነደቁ። በስፖሬስ ጉባኤ በአያሌ ቁጥር በመገኘት ለተሐድሶ አራማጆችና ለሚደግፏቸው ሁሉ ያላቸውን ጥንካሬ በግልጽ አንጸባረቁ። ሜላክተን ግን የምድር እዳሪዎችና ጥራጊዎች ነን፣ ክርስቶስ ግን ድሃ ሕዝቦችን ወደ ታች ይመለከታል ይጠብቃቸውማል አለ። በጉባኤው የተሳተፉት ወንጌሉን የተቀበሉት ልዑላን በመኖሪያ ቀያቸው እንኳን ወንጌል እንዳይሰበክ ተከለከሉ። የስፓይረስ ሰዎች ግን ለእግዚአብሔር ቃል ተጠምተው ነበር። የተከለከሉ ቢሆንም በሺዎች የሚቆጠሩ ወደ ሳክሶኒው መራጭ ጸሎት ቤት አገልግሎት ይጎርፉ ነበር። ይህ ችግሩን አፋጠነው። የሕሊና ነጻነት የተቸረው ውሳኔ ከፍተኛ ረብሻን ስላስከተለ ሊወገድ እንደሚገባው ንጉሣዊ መልእክት ለጉባኤው አስታወቀ። ይህ ከሥነ ሥርዓት ውጪ የሆነ አሰራር የክርስትና ተከታዮችን ቁጣ ቀሰቀሰ። አንዱ ሲናገር ክርስቶስ እንደገና በቀያፋ በጲላጦስ እጅ ወደቀ አለ። ሮማውያኑ የባሰ ቁጡ እየሆኑ መጡ። አንድ አክራሪ ጳጳሳዊ ቱርኮች ከሉተራውያን የተሻሉ ናቸው፣ ምክንያቱም ቱርኮች የጾም ቀናትን ሲያስከብሩ፣ ሉተራውያኖቹ ግን ይጥሷቸዋል። በእግዚአብሔር ቅዱስ መጻሕፍት ወይም በመጽሐፍ ቅዱስና በቤተ ክርስቲያን የቀድሞ ስህተቶች መካከል መምረጥ ካለብን የመጀመሪያውን ወይም መጽሐፍ ቅዱስን አንቀበልም በማለት አውጇል። ሜላክቶን ፌበር ወንጌላውያኑን በመቃወም በጉባኤው ፊት በእያንዳንዱ ቀን አዲስ ድንጋይ ይወረውራል ብሏል።
የሃይማኖት መቻቻል ሕጋዊ መሠረት አግኝቷል። በመሆኑም ወንጌላውያን ራስ ገዝ ክፍለ ሀገራት ያላቸውን ሕጋዊ መብት የሚጥሱባቸውን ለመቃወም ቁርጠኛ ነበሩ። በወርምስ አዋጅ ምክንያት ማዕቀብ ስር የነበረው ሉተር በስፓይረስ እንዲገኝ አልተፈቀደለትም ነበር። ሆኖም በዚህ የአደጋ ጊዜ ቦታውን የሚተኩ ግብረአበሮችና ልዑላን ለዓላማው ይቆሙ ዘንድ እግዚአብሔር አስነስቶ ነበር። የቀድሞው የሉተር ጠባቂ የሳክሶኒው ክቡር ሰው ፍሬዴሪክ በሞት ቢለይም በቦታው የተተካው ወንድሙ መስፍን ዮሐንስ የታድሶ እንቅስቃሴውን በደስታ በመቀበል የሰላም ወዳጅ ሆኖ ሳለ የእምነቱን ጉዳዮች ሁሉ በተመለከተ ጥልቅ ፍላጎትና ጀግንነት ያንጸባርቅ ነበር። የታድሶውን እንቅስቃሴ የተቀበሉ ራስ ገዝ ክፍለ ሀገራት ያለምንም ጥያቄ ሙሉ በሙሉ በሮማዊ ሕግ ስር መሆንን እንዲቀበሉ ቀሳውስቱ አዘዘ። ታድሶ አድራጊዎቹ ደግሞ ቀደም ብሎ የተሰጠውን ነጻነት አወሱ። በታላቅ ደስታ የእግዚአብሔርን ቃል የተቀበሉትን ክፍለ ሀገራት ሮም እንደገና በቁጥጥሯ ስር ታደርጋቸው ዘንድ ሊፈቅዱላት አይቻላቸውም። በመጨረሻ እንደ አስታራቂ ሐሳብ ሆኖ የቀረበው ታድሶው መሰረት ያልጣለባቸው ክፍለ ሀገራት በወርምስ የተደረገውን አዋጅ በጥብቅ እንዲተገብሩ የሚል ነበር። ክርስትናን በተቀበሉት ደግሞ የአመፅ አደጋ ባለባቸው ስፍራዎች አዲስ ተሐድሶ እንዳይተዋወቅ፣ በሚያከራክሩ ነጥቦች ላይ ስብከት እንዳይሰበክ፣ የሮማ ካቶሊክ ወይም የቁርባን ሥነ ሥርዓት ተቃውሞ እንዳይገጥመው፣ እንዲሁም ማንኛውም ካቶሊካዊ ሉተራዊነትን ይቀበል ዘንድ እንዳይፈቀድለት የሚሉ ነበሩ። ለጳጳሳዊ ቀሳውስቱና የቤተ ክህነት ባለስልጣናት ታላቅ እርካታ ያመጣው ይህ አዋጅ በጉባኤው ጸደቀ። ይህ አዋጅ ተግባራዊ የሚሆን ከሆነ ታድሶ ወዳልደረሰባቸው ቦታዎች መስፋፋትም ሆነ በደረሰባቸው ስፍራዎች ጠንካራ መሰረት መጣል አይችልም። የመናገር ነጻነትን ይገፋል። መለወጥም ወይም ሃይማኖት መቀየርም አይፈቀድም። የታድሶ ወዳጆችም ለእነዚህ ደንቦችና መከላከያዎች ወዲያውኑ መታዘዝ ይጠበቅባቸው ነበር። የዓለም ተስፋ ሊዳፈን የተቃረበ መሰለ። የጳጳሳዊው ሥርዓተ አምልኮ እንደገና መመስረት በጥንት የነበሩትን ጉስቁልናዎች እንደሚመልሳቸው ጥርጥር የለውም። በጠብና በአክራሪነት የተናወጠው ሥራ ሙሉ ለሙሉ ለማውደምም አጋጣሚ የሚታጣ አይሆንም። የወንጌላዊ ወይም ኢቫንጀሊካን ፓርቲዎች ለምክክር ሲገናኙ በፍጹም ተስፋ መቁረጥ እርስ በርስ ይተያዩ ነበር። ምንድነው መደረግ ያለበት የሚለው ጥያቄ ከአንዱ ወደ ሌላው ይተላለፍ ነበር። የዓለም ከባድ ጉዳዮች አጣብቂኝ ውስጥ ነበሩ። የታድሶ መሪዎች ይህንን አዋጅ በመቀበል ይታዘዙት? በዚህ ከባድ በሆነ ችግር ውስጥ የታድሶ አራማጆች እንዴት በቀላሉ ወደ ተሳሳተ አቅጣጫ ለመጓዝ ይስማማሉ? እጅ ለመስጠትስ ምን ያክል አሳማኝ ሰበብና ሚዛናዊ ምክንያት ያገኛሉ? የሉተራውያን ልዑላን ሃይማኖታቸውን የማካሄድ መብቱ ነበራቸው። በግዛቶቻቸው ስር ያሉ ከዚህ አዋጅ በፊት ታድሶን የተቀበሉትም እንዲሁ ነጻነት ነበራቸው። ይህ ሊያረካቸው አይገባም? እጅ መስጠት ስንት አደጋ ይታደጋል። ምን አይነት ያልታወቀ አደጋና ተጋድሎ ላይ ነው ተቃውሞ የሚጥላቸው? መጪው ጊዜ ይዞ የሚመጣውን እድሎችስ ማን ያውቃል? ሰላምን በደስታ እንቀበል። ሮም የዘረጋችውን የወይራ ቅርንጫፍ እንያዝና የጀርመንን ቁስል እንክደነው። እነዚህንና የመሳሰሉትን መከራከሪያዎች በማንሳት የታድሶ አራማጆቹ በእርግጥም ብዙም ሳይቆይ ለዓላማቸው መገልበጥ ምክንያት የሚሆነውን መንገድ መምረጥ ይችሉ ነበር።
ይህ ስምምነት የቆመበትን መርህ በደስታ ተመልከቱ፣ በእምነትም ወደ ተግባር ግቡ። ያ መርህ ምን ነበር? ሕሊናን በማስገደድ ነፃ ሆኖ ጥያቄ ማቅረብን መከላከል የሮም መብት ነበር። ነገር ግን ራሳቸውና የፕሮቴስታንት ተገዢዎቻቸው ሃይማኖታዊ ነጻነት ተካፋይ ሊሆኑ አይገባቸውምን? አዎ፣ እንደ በጎ ስጦታ ተደርጎ በስምምነቱ ውስጥ ተለይቶ ተጠቅሶ ይፈቀድላቸዋል እንጂ እንደ መብት ሆኖ ግን አይደለም። ከዚህ ስምምነት ውጪ ላሉት ሁሉ ግን ታላቁ የስልጣን መርህ ወይም በበላይነት መግዛት ነበር።
ሕሊና ከችሎት ውጪ ነበረ። ሮም ልትሳሳት የማትችል ፈራጅ ነበረች። ስለሆነም ሁሉም ሊታዘዟት ይገባል። የቀረበውን ሐሳብ መቀበል ማለት ሃይማኖታዊ ነጻነት ለታደሰው የሳክሶኒ ግዛት ብቻ ነው መሰጠት የሚችለው የሚለውን አባባል ከመቀበል የሚተናነስ አይደለም። በሌላው የክርስትና ዓለም በነጻነት የመጠየቅና የታድሶን እምነት መመስከር ወንጀል በመሆናቸው በወህኒ በቃጠሎ የሚያስቀጡ ይሆናሉ። ሃይማኖታዊ ነጻነት የአንድ አካባቢ ጉዳይ እንደሆነ አድርገው ይስማሙ። ታድሶ አዲሱን እምነት የተቀበለ የመጨረሻውን አማኝ እንደተረከበ፣ የመጨረሻውን ቀደማ መሬት እንደያዘ ለማወጅ እሺ በሉ። በዚህ ሰዓት የበላይነቱን የያዘችው ሮም ስልጣኗ እንዲቀጥል ይተዉ። ይህንን ስምምነት ለመተግበር ሲባል በጳጳሳዊ ምድር ሕይወታቸውን ለሚያጡ በመቶዎችና በሺዎች ለሚቆጠሩት ሰዎች የታድሶ አራማጆች ከደማቸው ንጹሕ ነን ብለው መሟገት ይችሉ ነበርን? በዚህ ከባድ ሰዓት ይህንን ማድረግ የወንጌሉን ዓላማና የክርስትናን ነጻነቶች መካድ ይሆናል።
ግዛታቸውን፣ ማዕረጋቸውንና የራሳቸውን ሕይወት ጭምር መሰዋት ይሻላቸዋል በማለት ንግግሩን ደመደመ።
ይህንን አዋጅ እንቃወመው
አሉ ልዑላኑ።
ሕሊናን በሚመለከቱ ጉዳዮች የአብላጫ ድምፅ ኃይል የለውም።
ምክትሎቹ ሲናገሩ ጀርመን እያጣመመችው ያለው ሰላም የተገኘው በሃይማኖት ነጻነቱ አዋጅ እንደሆነ፣ ይህንን ማስቀረት ደግሞ ንጉሣዊ ግዛቱን በችግርና በመከፋፈል ውስጥ እንደሚከተው አወጁ።
መማክርቱ እንደገና እስኪሰበሰቡ ድረስ ሃይማኖታዊ ነጻነትን ጠብቆ ከማቆየት በቀር ተጨማሪ ነገር ለመተግበር ጉባኤው ብቁ አይደለም።
አሉ። የህሊና ነጻነት ማስከበር የሀገሪቱ ኃላፊነት ነው። የሃይማኖትን ጉዳዮች በተመለከተ ያላት ስልጣን እዚህ ላይ ያበቃል። ሃይማኖታዊ ጉዳዮችን ለማስተካከል ወይም በኃይል ለመተግበር የሚሞክር እያንዳንዱ መንግስታዊ አስተዳደር ክርስቲያኖች በክብር የታገሉለትን መርህ የሚሰዋ ነው። ድፍረት የተሞላበት ግትርነት ብለው የሰየሙትን ለማዳፈን ጳጳሳውያኑ ቆረጡ። ታድሶን በሚደግፉ መካከል መከፋፈል እንዲኖር ጣሩ። ታድሶን በግልጽ ያልደገፉትን ሁሉ ደግሞ ማስፈራራት ያዙ። በመጨረሻም ነጻነት ያላቸው ከተሞች ተወካዮች በጉባኤው ፊት ቀርበው በቀረበው ሐሳብ መስማማት አለመስማማታቸውን እንዲናገሩ ጠየቁ። እንዲዘገይ ቢጠየቁም አልተሳካላቸውም። ሲጠየቁ ግማሽ የሚሆኑት ታድሶ አራማጆቹን ደገፉ። የህሊና ነጻነትንና በግል የመወሰን መብትን ለመሰዋት ፈቃደኛ ያልሆኑቱ አቋማቸው ለወደፊት ነቀፋ፣ ውግዘትና ስደት እንደሚያበቃቸው ጠንቅቀው ያወቁ ነበሩ። ከልዑካኑ አንዱ የእግዚአብሔርን ቃል መካድ ወይም ማቃጠል ግድ ይሆንብናል ብሏል። ንጉሠ ነገሥቱ የጉባኤ ወኪል የሆነው ንጉሥ ፈርዲናንድ ልዑላኑ ተገፋፍተው እንዲቀበሉት እንዲጸናም ካደረጉት በስተቀር በአዋጁ ምክንያት ጠንካራ ክፍፍል እንደሚኖር አስተዋለ። በእነዚህ አይነት ሰዎች ላይ ኃይል መጠቀም የባሰ ግትር እንደሚያደርጋቸው በመገንዘብ የማግባባት ጥበቡን ለመጠቀም ሞከረ። አዋጁን መቀበላቸው ንጉሠ ነገሥቱን እጅግ እንደሚያስደስተው በማረጋገጥ እንዲቀበሉት ለመናቸው። ነገር ግን እነዚህ ታማኝ ሰዎች ከምድራዊ ገዢዎች በላይ ላለ ኃይል ዕውቅና በመስጠት ረጋ ብለው
ጸጥታን የሚያስጠብቅና እግዚአብሔርን በሚያከብር ነገር ሁሉ ንጉሠ ነገሥቱን ለመታዘዝ ፈቃደኞች ነን
አሉ። በጉባኤው ፊት አዋጁ ወደ ንጉሣዊ ትእዛዝ እንደሚቀየርና እንደሚተረጎም እንደሚታተም ለመራጩና ለጓዶቹ የቀረበው ብቸኛው አማራጭ ለአብላጫው ድምፅ መታዘዝ እንደሆነ ንጉሡ ተናገረ። ይህንን ካለ በኋላ ለታድሶ አራማጆቹ የመወያየት ወይም የመመለስ ዕድል ሳይሰጣቸው ወጥቶ ሄደ። እንዲመለስ መልእክተኞች ቢልኩም ሳይሳካላቸው ቀረ። ለምሬታቸው የመለሰው
ይህ ያለቀለት ጉዳይ ነው።
የቀረው ነገር መታዘዝ ብቻ ነው የሚል ነበር። ክርስቲያን ልዑላኑ መጽሐፍ ቅዱሳት ከሰው አስተምህሮችና መስፈርቶች በላይ እንደሆኑ አድርገው እንደሚመለከቷቸው የንጉሣዊ አባላት ያወቁት ጉዳይ ነበር። ይህ መርህ ተቀባይነት ባገኘበት ስፍራ ሁሉ የጳጳሳዊ ሥርዓት የኋላ ኋላ መገርሰሱ እንደማይቀርም ያውቁታል። ከእነርሱ ዘመን ጀምሮ በሺዎች የሚቆጠሩ እንዳደረጉት የሚታየውን ብቻ በመመልከት የንጉሠ ነገሥቱና የሊቀ ጳጳሱ ጉዳይ ጠንካራ፣ የታድሶ አድራጊዎቹ ደግሞ ልፍስፍስ እንደሆነ አድርገው ራሳቸውን ይደልሉ ነበር። የታድሶ አራማጆቹ በሰው እርዳታ ብቻ ተደግፈው ቢሆን ኖሮ ጳጳሳውያኑ እንዳሉትም አቅመ ቢስ በሆኑ ነበር። ሆኖም በቁጥር ጥቂት ከሮምም የማይስማሙ ቢሆኑም እነርሱም ጉልበት ነበራቸው። ከጉባኤው ውሳኔ ይልቅ ወደ መጽሐፍ ቅዱስ፣ ከጀርመን ንጉሠ ነገሥት ይልቅ ደግሞ ወደ ሰማይና ምድር ገዢ ይግባኝ አሉ። በጥንቃቄ የወሰዱትን አቋም ፈርዲናንድ እንዳልተቀበለው ሲያዩ ልዑላኑ የንጉሡን አለመገኘት ከምንም ሳይቆጥሩ ተቃውሟቸውን ወደ ብሔራዊ ጉባኤ በአፋጣኝ ለማምጣት ወሰኑ። መግለጫ አውጥተውም ለጉባኤው አቀረቡለት።
ተቃውሟችንን እንዲህ እናቀርባለን። በብቸኛው ፈጣሪያችን፣ በጠባቂያችን፣ ከኃጢአት ባነጻን ባዳኛችን፣ ወደፊት አንድ ቀን ፈራጃችን በሚሆነው በእግዚአብሔር ፊት እንዲሁም በሰዎች ሁሉና በፍጡራን ሁሉ ፊት እግዚአብሔር ከእርሱ ቃል ከእኛ የሕሊና ነጻነት ወይም ከነፍሳችን ድነት ጋር የሚጻረር ማንኛውንም አዋጅ በምንም አይነት መልኩ እኛ ለእኛም ሆነ ለሕዝባችን አንስማማበትም፣ አንከተለውምም። እግዚአብሔር አንድን ሰው ወደ ዕውቀቱ ሲጠራው የመለኮታዊ ዕውቀትን አልቀበልም ለማለት መድፈር አለበት ብለን ለመናገር አንችልም። ከእግዚአብሔር ቃል ጋር ከሚስማማ በቀር ሌላ እውነተኛ አስተምሮ የለም። ሌላ እምነት ማስተማርን ጌታችን ይከለክላል። ቀለል ባለው በሌላኛው ጥቅስ መብራራት የሚችሉት የመጽሐፍ ቅዱስ ጥቅሶች በቀላሉ መረዳት የሚችሉ ዕውቀትም ለመለገስ የተመቻቹ ለክርስቲያኑ በሁሉም ሁኔታዎች የሚያስፈልጉ ናቸው። ስለዚህ ምንም ነገር ሳይጨመርበት በብሉይና በሐዲስ ኪዳን የተካተተውን የእግዚአብሔርን ብቸኛ ቃል ንጹሕ ትምህርት ለመጠበቅ በመለኮታዊ ጸጋ ቃል እንገባለን። ይህ ቃል ብቸኛው እውነት ነው፣ የሁሉም አስተምሮች እርግጠኛ መምሪያም ነው። ያሳስተን ዘንድም አይቻለውም። በዚህ መሠረት ላይ የሚያንጽ እርሱ የሲኦልን ኃይላት ሁሉ ተቋቁሞ ይቆማል። ይቃወሙት ዘንድ የተቋቋሙት ከንቱነቶች ሁሉ በእግዚአብሔር ፊት ይወድቃሉ። ስለሆነም የተጫነብንን ቀንበር እንቃወማለን። ግርማዊነቱም ከምንም ነገር በላይ እግዚአብሔርን እንደሚወድ ክርስቲያን ልዑል በመሆን ይመለከተናል ብለን እንጠብቃለን። ትክክለኛና የተገባን ኃላፊነት የሆነውን ፍቅርና መታዘዝ ለእርሱ ለንጉሡም ሆነ ለእናንተ ለቸሮቹ ጌቶች እንሰጥ ዘንድ ዝግጁ መሆናችንን እናውጃለን።
ጥልቅ መገረም በጉባኤው ላይ ተፈጠረ። ከተቃዋሚዎቹ ድፍረት የተነሳ ብዙዎቹ በመደነቅና በድንጋጤ ተዋጡ። የወደፊቱ ጊዜ የመናወጥና የውል አልባ ዘመን እንደሚሆን ተመለከቱ። ልዩነት፣ ጸብና ደም መፋሰስ ሊያስቀሩት የማይችሉት ክስተት መሰላቸው። ጉዳያቸው ፍትሐዊነት እንዳለው ያረጋገጡት ተሐድሶ አራማጆች ግን በዘላለማዊ ክንድ ተደግፈው በጀግንነት የተሞሉ የማይነቃነቁም ነበሩ። ተቃውሞው በነፍስና በእግዚአብሔር መካከል ባሉት ጉዳዮች ላይ ሕግ እንዳያወጡ የመንግስታዊ ባለስልጣናትን በማገድ ከነቢያትና ከሐዋርያት ጋር ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል በማለት አወጀ። የቤተ ክህነትን ቅጥ ያጣ ስልጣንም በመቃወም የሰው ትምህርቶች ሁሉ ለእግዚአብሔር ቅዱስ መጻሕፍት ቁጥጥር ስር መሆን ይገባቸዋል የሚለውን የማይሳሳተውን መርህ አስቀመጠ። ተቃዋሚዎቹም የፍጡርን የበላይነት ቀንበር አሽቀንጥረው ጥለው ክርስቶስ በቤተ ክርስቲያኑ፣ ቃሉ ደግሞ በመድረክ የበላይ ገዢ መሆኑን ከፍ አድርገው አሳይተው ነበር። የሕሊና ኃይል ከመንግሥት የመጽሐፍ ቅዱስ ሥልጣን ከምትታየው ቤተ ክርስቲያን በላይ ከፍ ተደረገ። የክርስቶስ ዘውድ ከሊቀ ጳጳሱ ቲያራ ወይም የራስ ጌጥ ከንጉሠ ነገሥቱ ዘውድ በልጦ ከፍ ከፍ አለ። በተጨማሪም ተቃዋሚዎቹ እምነታቸውን በነጻነት የመመስከር መብታቸውንም አስረግጠው ተናገሩ። ማመናቸውና መታዘዛቸው ብቻ ሳይሆን የእግዚአብሔር ቃል የሚናገረውን የሚያስተምሩ ቀሳውስትና አጥቢያ ዳኞችም ጣልቃ የመግባት መብት የሌላቸው እንደሆኑ ተናገሩ። በስፓይረስ የነበረው ተቃውሞ ሃይማኖታዊ አለመቻቻልን በመንቀፍ እንዲሁም ሁሉም ሰዎች እንደየራሳቸው ሕሊና ምሪት እግዚአብሔርን የማምለክ መብት እንዳላቸው በማረጋገጥ ረገድ ታላቅ ምስክር ነበር። አዋጁ ታወጀ። በሺዎች በሚቆጠሩ ሰዎች አእምሮ ውስጥ እንዲሁም የሰው ጥረት ሊፍቀው በማይችለው ስፍራ በሰማይ መጻሕፍት ተጻፈ። መላው የጀርመን ክርስቲያን ኅብረት ተቃውሞውን የእምነቱ መግለጫ አድርጎ ተቀበለው። በዚህ አዋጅ ውስጥ በሁሉም ስፍራ ያሉ ሰዎች የአዲስና የተሻለ ዘመን ተስፋ ተመለከቱ። ለስፓይረስ ፕሮቴስታንቶች አንድ ልዑል ሲናገር፣
በኃይል በነጻነትና በድፍረት እንድትመሰክሩ ጸጋ የሰጣችሁ ሁሉን ቻይ አምላክ በዚያ ክርስቲያናዊ ጥንካሬ የዘላለም ቀን እስክትመጣ ድረስ ይጠብቃችሁ
አለ። ተሐድሶ የተወሰነ ውጤት ካስመዘገበ በኋላ ከዓለም ጋር ስምምነት ለመፍጠር ተለሳልሶ ቢሆን ኖሮ ለእግዚአብሔርም ሆነ ለራሱ እውነተኛ ባለመሆን የራሱን ጥፋት ባረጋገጠ ነበር። የእነዚያ የተከበሩ የተሐድሶ አራማጆች ልምድ ለሚመጡት ዘመናት የሚለግሰው ትምህርት አለ። እግዚአብሔርንና ቃሉን በመቃወም ሰይጣን የሚሰራበት ዘዴ አሁንም አልተለወጠም። በ18ኛው ምዕተ ዓመት እንዳደረገው ሁሉ መጽሐፍ ቅዱስ የሕይወት መርህ መሆኑን ዛሬም ይቃወማል። በእኛ ዘመን ከመጽሐፍ ቅዱስ አስተምህሮና መመሪያ በስፋት ተረቆ ተሄዷል። ወደ ታላቁ የፕሮቴስታንት መርህ መመለስ ያስፈልጋል። እርሱም የምግባርና የእምነት ደንብ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ እንደሆነ አድርጎ መቀበል ነው። የሃይማኖትን ነጻነት ለማጥፋት መቆጣጠር በሚችለው በእያንዳንዱ ነገር አማካኝነት ሰይጣን አሁንም ሥራውን እየሠራ ነው። በስፓይረስ የነበሩ ተቃዋሚዎች አንቀበልም ያሉት የክርስትና ተቃዋሚ ኃይል የተነጠቀውን የበላይነት እንደገና ለመመስረት በታደሰ ጉልበት አሁን እየጣረ ነው። የዛሬው ተሐድሶ ብቸኛ ተስፋም በድሮ ተሐድሶ የችግር ዘመን የታየውን የማያወላውል አቋም ይዞ በእግዚአብሔር ቃል ጎን መሰለፍ ነው። ለፕሮቴስታንቶቹ የአደጋ ምልክቶች ይታዩ ነበር። ታማኞቹን ይጠብቅ ዘንድ መለኮታዊ እጅ እንደተዘረጋም እንዲሁ ምልክቶች ነበሩ። በዚህ ጊዜ ነበር ሜላክቶን ጓደኛውን ግራይኔዎስን በስፓይረስ መንገዶች በማጣደፍ ወደ ራይን በመምራት ሳይዘገይ ወንዙን እንዲሻገር የገፋፋው። ፕራይኔዎስም ለዚህ ድንገተኛ ፍጥጫ ምክንያቱ ምን እንደሆነ ለማወቅ ፈለገ። ሜላክቶንም
ረጋና ኮስተር ያለ የማያወላውል ሰው ከፊቴ ቆሞ ግራይኔውስን ለመያዝ በፈርዲናንድ የተላኩ የፍርድ ቤት ሰራተኞች በደቂቃ ውስጥ ይመጣሉ
አለኝ በማለት መለሰለት። ወራጁ ውሃ በሚወደው ጓደኛውና ነፍሱን በሚሿት መካከል እስኪሆን ድረስ ሜላክቶን በራይን አፋፍ ሆኖ ይጠባበቅ ነበር። በመጨረሻም ተሻግሮ በወንዙ በዚያኛው ማዶ ሲያየው
የንጹሕ ደም ከተጠሙ ጨካኝ መንጋጋዎች አመለጠ
አለ። አስቀድሞ ግራይናውስ ከአንድ የታወቀ ጳጳሳዊ ዶክተር ጋር የቅርብ ወዳጅነት ነበረው። ሆኖም ከስብከቶቹ አንዱን ካዳመጠ በኋላ በድንጋጤ ወደ እርሱ ሄዶ ከእውነት ጋር መዋጋቱን እንዲያቆም ለመነው። ጳጳሳዊው ዶክተር ቁጣውን ደብቆ ሳያስታውቅ ሁኔታውን በመናገር ተቃዋሚውን ለመያዝ የሚያስችል ስልጣን አገኘ። ሜላክቶን ከሽኝት ወደ ቤቱ ሲመለስ ግራይናውስን የሚፈልጉ የመንግሥት ሹማምንቶች ቤቱን ከላይ እስከታች እንደፈተሹት ተነገረው። ቅዱሳን መላእክቱን በመላክና በማስጠንቀቅ ጌታ ጓደኛውን እንዳተረፈው አመነ።
ተሐድሶ በዓለም ኃያላን ፊት በመቅረብ ወደ በለጠ ዕውቅና ይደርስ ዘንድ ነበረው። ክርስትናን የተቀበሉ ልዑላን ይግባኛቸው እንዳይሰማ ንጉሥ ፈርዲናንድ ከልክሎ ነበር። ሆኖም በንጉሠ ነገሥቱ ፊትና የመንግሥትና የቤተ ክህነት ታላላቅ ሹማምንት በተገኙበት ጉዳያቸውን ለማቅረብ የሚፈቀድላቸው ጊዜ መጥቶ ነበር። የስፓይረስ ተቃዋሚ ከተደረገ በኋላ በሚቀጥለው ዓመት ግዛቱን የረበሸውን ብጥብጥ ለማብረድ በማሰብ ንጉሠ ነገሥት ቻርልስ አምስተኛ በአውግስበርግ ጉባኤ ጠራ። በአካል እንደሚገኝም አሳወቀ። የተቃውሞ መሪዎችም ወደዚያ ስፍራ ተጠሩ። ተሐድሶ ታላላቅ አደጋዎች ተጋርጠውበት ነበር። ጠበቃዎቹ ግን ጉዳያቸውን ለእግዚአብሔር አደራ ሰጥተው ከወንጌሉ ፈቀቅ ላለማለት ወሰኑ። የሳክሶኑ መራጭ በጉባኤው ፊት እንዳይቀርብ አማካሪዎቹ አጥብቀው ገፋፉት። ንጉሡ ሁሉም ልዑላን እንዲገኙ የፈለገበት ምክንያት ወጥመድ ውስጥ ሊያስገባቸው ፈልጎ እንደሆነ ተናገሩ።
ከኃይለኛ ባላጋራ ጋር በከተማው ቅጥሮች ውስጥ ራስን መዝጋት ሁሉን ነገር አደጋ ላይ መጣል አይደለምን? ሌሎች ግን በድፍረት ልዑላኑ ጀግና ይሁኑ ብቻ እንጂ የእግዚአብሔር ሥራ ይተርፋል አሉ። የእኛ አምላክ ታማኝ ነው፣ አይተወንም
አለ ሉተር። ከአጃቢዎቹ ጋር ሆኖ መራጩ ወደ አውግስበርግ ጉዞ ጀመረ። የተጋረጡበትን አደጋዎች ሁሉንም የሚያውቃቸው ስለነበሩ ፊታቸው ሐዘን ለብሶ ልባቸው ተጨንቃ ወደፊት ገሰገሱ። ሆኖም እስከ ኮበርግ አብሯቸው የተጓዘው ሉተር
አምላካችን ጠንካራ ቅጥር ነው
የሚለውን ውዳሴ መዝሙር በመዘመር የተንኮታኮተውን እምነታቸውን አነቃቃው። በሚያበረታቱ ዜማዎች ብዙ የአደጋና የፍርሃት ድባቦች ተወገዱ። የተጨነቁ ልቦች አረፉ። የተለወጡት ልዑላን አቋማቸውን ለመግለጽ የሚሰጡት ቃል በጥንቃቄ እንዲዘጋጅ፣ መረጃውም ከመጽሐፍ ቅዱስ ተወስዶ በጉባኤው ፊት እንዲቀርብ ወስነው ነበር። ይህንን የማዘጋጀቱ ኃላፊነትም በሉተር፣ በሚላክቶንና በአጋሮቻቸው ላይ ተጥሎ ነበር። ይህ የእምነት ቃል ለፕሮቴስታንቶቹ እንደ የእምነታቸው መግለጫ ስለነበር በዚህ አስፈላጊ ሰነድ ላይ ስማቸውን ለማስፈር ተሰበሰቡ። ከባድና ፈታኝ ጊዜ ነበር። ዓላማቸው በፖለቲካዊ ጥያቄዎች አቅጣጫ በመሳት የሚደናገር እንዳይሆን የተሐድሶ አቀንቃኞቹ ተጨንቀው ነበር። ከእግዚአብሔር ቃል ከሚመጣው በስተቀር ተሐድሶ ሌላ ተጽዕኖ ለመፍጠር መስራት እንደሌለባቸው ተሰማቸው። ክርስቲያን የሆኑት ልዑላን የእምነት ቃል ሰነዱን ለመፈጸም ሲገሰግሱ ሜላክቶን ጣልቃ በመግባት
እነዚህ ነገሮች ላይ ሐሳብ ማቅረብ ያለባቸው የሃይማኖት ምሁራንና አገልጋዮች ናቸው። የምድር ኃያላን ስልጣን ለሌሎች ጉዳዮች ሊቆይ ይገባዋል። እግዚአብሔር ይህንን ያርቅ
አለ የሳክሶኒው ዮሐንስ።
እኔን ከዚህ ነገር አለማካተት በጭራሽ አይሆንም። ስለ ዘዴው ሳልጨነቅ ስራዬን አከናውን ዘንድ ቃል ገብቻለሁ። ጌታን መሰክር ዘንድ ሐሳቤ ነው። የተመራጭነቴ ወይም የማዕረግ ቆብና አልባሳት የኢየሱስ ክርስቶስን መስቀል ያክል ለእኔ የከበሩ አይደሉም
አለ። ንግግሩን ሲጨርስ ስሙን ጻፈ። ሌላኛው ልዑል ስሙን ለመጻፍ ብዕር ሲያነሳ
ለአምላኬ ለኢየሱስ ክርስቶስ ክብር ከሆነ ጥሪቴንና ሕይወቴን ለመተው ዝግጁ ነኝ።
ቀጠለ።
በዚህ የእግዚአብሔር ቃል ከተካተተው ውጪ ሌላ አስተምሮ ከምቀበል በስሬ ያሉትን ተገዢዎችና ግዛቶቼን ብተው የአባቶቼን አገርና የእጅ በትር ብተው መርጣለሁ
አለ። የእነዚያ የእግዚአብሔር ሰዎች እምነትና ድፍረት ይህን ይመስል ነበር። በንጉሠ ነገሥቱ ፊት የመቅረቢያው ሰዓት ደረሰ። ቻርልስ አምስተኛ በዙፋኑ ላይ ተቀምጦ በመራጮችና በልዑላን ተከቦ ለፕሮቴስታንት ተሐድሶ አራማጆች መድረኩን ሰጠ። የእምነታቸው ቃል ተነበበ። በዚህ ግርማ ሞገስ በተላበሰ ጉባኤ ፊት የወንጌሉ እውነቶች ግልጽ በሆነ ሁኔታ ተነገሩ። የጳጳሳዊ ቤተ ክርስቲያኗ ስህተቶችም ተጠቀሱ። የተሐድሶ ታላቅ ቀን በክርስትናና በዓለም ታሪክ ውስጥ ተወዳዳሪ የሌለው በመባል ተነግሮለታል። ነገር ግን የዊተንበርጉ መነኩሴ በወርምስ በብሔራዊው መማክርት ፊት ብቻውን ከቆመ ጥቂት ዓመታት አልፈው ነበር። አሁን በእርሱ ፈንታ በግዛቱ እጅግ የተከበሩና ኃያል ልዑላን ቆሙ። ሉተር በአውግስበርግ እንዲገኝ ባይፈቀድለትም በቃልና በጸሎት ግን እዛው ነበር።
በደስታ ፈነድቃለሁ። በተከበረ ጉባኤ ፊት እነዚህን በመሰሉ በድንቅ ምስክሮች ዘንድ ክርስቶስ በአደባባይ ከፍ ከፍ ሲል ለማየት እስከዚህች ሰዓት በመቆየቴ በደስታ ፈነድቃለሁ። በነገሥታት ፊት ምስክርነትህን እናገራለሁ የሚለው መጽሐፍ ቅዱስ ቃል ተፈጸመ
አለ። በጳውሎስ ዘመን ለእስር የተዳረገው ወንጌል በልዑላንና በተከበሩ ሰዎች ፊት በንጉሣዊቷ ከተማ ቀርቦ ነበር። በዚህም ክስተት
ንጉሠ ነገሥቱ በመድረክ እንዳይነገር የከለከለው ወንጌል በቤተ መንግሥቱ ታወጀ። አገልጋዮች እንኳ ይሰሙት ዘንድ ያልተገባ ብለው ብዙዎች የፈረጁት በግዛቱ ሹማምንቶችና ጌቶች ዘንድ በግርምት ተደመጠ። ታዳሚዎቹ ነገሥታትና ኃያላን ሰዎች፣ ሰባኪዎቹም ዘውድ የደፉ ልዑላን፣ ስብከቱ ደግሞ ንጉሣዊ የእግዚአብሔር እውነት ነበረ። ዘውድ የደፉ ልዑላን ሁሉ ታደሙ። ስብከቱ ደግሞ ንጉሣዊ የእግዚአብሔር እውነት ነበረ። ከሐዋርያት ዘመን በኋላ
አለ አንድ ጸሐፊ፣
ከዚህ የተሻለ ሥራ ወይም የደመቀ የኢየሱስ ክርስቶስ ምስክርነት የለም። ሉተራውያኑ ያሉት ሁሉ እውነት ነው፣ ልንክደውም አንችልም
አለ አንድ ጳጳሳዊ።
በመራጩና በግብረ አበሮቹ የተሰጠውን የእምነት ቃል የሚያሳምን ምክንያት እውነት አለመሆኑን ማረጋገጥ ይቻልሃልን?
በማለት ሌላኛውን ዶክተር ኦክን ጠየቀ።
ሐዋርያትና ነቢያት በጻፉት ጽሑፍ ይህንን መመለስ አይቻልም
ነበር መልሱ።
በአባቶችና በመማክርቱ በጉባኤው ግን እችላለሁ
አለ ጠያቂው ሲመልስ።
ሉተራውያኑ በመጽሐፍ ቅዱስ ምሽግ ውስጥ ናቸው፣ እኛ ከውጪ ነን።
የተወሰኑት የጀርመን ልዑላን ታድሶን ተቀላቀሉ። ንጉሠ ነገሥቱ ራሱ የፕሮቴስታንቶቹ ጽሑፍ እውነት እንደሆነ ተናገረ። የእምነታቸው ቃል በልዩ ልዩ ቋንቋዎች ተተርጉሞ በመላው አውሮፓ ተሰራጨ። የእምነታቸው መገለጫ ተደርጎም በሚሊዮን በሚቆጠሩ ሰዎችና ቀጣይ ትውልዶች ተቀባይነትን አገኘ። የእግዚአብሔር ታማኝ አገልጋዮች ብቻቸውን አልለፉም። ከአለቆችና ከስልጣናት ከሰማያዊም ስፍራ ያለ የክፉ መንፈሳውያን ቢቃወሟቸውም እግዚአብሔር ግን ሕዝቦቹን አልጣለም። ዓይናቸው ቢከፈትና ቢያዩ ኖሮ ለጥንቱ ነቢይ እንደተደረገለት ሁሉ የመለኮትን መገኘት ማረጋገጫ በተመለከቱ ነበር። አገልጋዩ ለኤልሳዕ እየከበባቸው ያለውን ሰራዊት ሲያመላክተው ማምለጫውንም ሁሉ ሲዘጉት ነቢዩ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እነሆ ተራራው በእሳት ፈረሶችና ሰረገሎች ተሞልቶ ነበር። የእግዚአብሔርን ሰው ይጠብቅ ዘንድ የሰማይ ጭፍራ ሰፍሮ ነበር። እንዲሁም መላእክት የታድሶን እንቅስቃሴ ይጠብቁ ነበር። ሉተር ውልፊት ሳይል ከጠበቃቸው መርሆች አንዱ ታድሶን ለመደገፍ ወደ መንግስታዊ ስልጣን ጥቃት ለመከላከልም ጠመንጃ ወደ ማንሳት ማምራት የለብንም የሚለው ነበር። የግዛቱ ልዑላን ራሳቸው ወንጌልን መመስከራቸው አስፈንድቆታል። ሆኖም ተቀዳጅተን በአንድነት እንከላከል የሚል ሐሳብ ሲያቀርቡ ግን
የወንጌሉ አስተምሮ ሊጠበቅ የሚገባው በእግዚአብሔር ብቻ ነው። በሥራው ጣልቃ የሚገቡ ሰዎች በቀነሱ ቁጥር እግዚአብሔር ጣልቃ ገብቶ የሚያከናውነው ተግባር የበለጠ አንጸባራቂ እየሆነ ይሄዳል። በእርሱ እይታ ጥንቃቄ እንዲደረግባቸው የተሰነዘሩት ፖለቲካዊ ሁኔታዎች ዋጋ ከሌለው ፍርሃትና ኃጢአት ከሚሆን አለመተማመን የዘለለ ትርጉም አልነበራቸው።
የተሐድሶውን እምነት ለመገልበጥ ኃያል ጠላቶች ሲያብሩ በሺዎች የሚቆጠሩ ሰይፎች ተመዘው የተቀሰሩበት ሲመስል ሉተር
ሰይጣን እጅግ ተቆጥቷል። የእግዚአብሔርን የማይመስሉ ቀሳውስት በአንድ እየመከሩ ጦርነት እንደሚከፈትብንም እያስፈራሩን ነው። ጠላቶቻችን በእግዚአብሔር መንፈስ ተሸንፈው ወደ ሰላም ይመጡ ዘንድ በጌታ ዙፋን ፊት ከልባቸው ተደፍተው በእምነትና በጸሎት ይሟገቱ ዘንድ ሕዝቡን ተማጸኑ። የሚያስፈልገን አጣዳፊ ነገር መጀመሪያ ማድረግ የሚጠበቅብን ነገር መጸለይ ነው። በዚህ ሰዓት ለሰይፍ ስለትና ለሰይጣን ቁጣ ተጋልጠው እንዳሉ ሕዝቡ እንዲያውቁት ይደረግ፣ ይጸልዩ
አለ። እንደገናም ቆይቶ ሲያሰላስሉ ስለነበሩ ተሐድሶን የተቀበሉ ልዑላን ሲናገር በዚህ ጦርነት ጥቅም ላይ የሚውለው መሳሪያ የመንፈስ ቅዱስ ሰይፍ ብቻ ነው አለ። ለሳክሶኒው መራጭ ሲጽፍ
የታሰበውን ኅብረት ወይም ግንባር ለመደገፍ ሕሊናችን አይፈቅድም። ክርስቶስ ጌታችን እጅግ ኃያል ነው። ከአደጋ ይጠብቀን ዘንድ መንገዶችን ማዘጋጀት ይችላል። የክፉ ልዑላንንም ሐሳብ መና ያደርገዋል። ቃሉን እንደምንታዘዝ ወይስ እንደማንታዘዝ በእርግጥ እውነት እንደሆነ እንደምንቀበለው ለማየት ክርስቶስ እየፈተነን ነው። በእኛ ምክንያት ወንጌሉ የደም ፍሰት ወይም የጉዳት መንስኤ ከሚሆን 10 ጊዜ ብንሞት ይሻለናል። በትዕግሥት ብንሰቃይ ባለመዝሙሩ እንዳለው እንደሚታረዱ በጎች ብንሆን ይሻለናል። ለራሳችን ከመከላከል ወይም የበቀል እርምጃ ከመውሰድ ለእግዚአብሔር ቁጣ ቦታ እንልቀቅ
አለ።
የክርስቶስ መስቀል እንሸከመው ዘንድ የተገባ ነው። ግርማውያን ሆይ አትፍሩ። ሁሉም ጠላቶቻችን በእብሪት ከሚናገሩት ይልቅ በጸሎታችን ብዙ ማከናወን እንችላለን። እጃችሁ በወንድሞቻችሁ ደም እንዳይያዝ ብቻ ተጠንቀቁ። ንጉሠ ነገሥቱ ለፍርድ ቤቶቹ አሳልፎ ቢሰጠን በዚያ ለመገኘት ዝግጁ ነን። ለእምነቱ የመከላከል አቅም የላችሁም። የተረጋገጠበትን አደጋና አስከፊ ሁኔታ እያንዳንዱ አምኖ መቀበል አለበት።
በታላቁ ተሐድሶ ዓለምን ያናወጠ ኃይል ከጸሎት ድብቅ ስፍራ ወጣ። በዚያ የተቀደሰ መረጋጋት የአምላክ አገልጋዮች በተስፋው ቋጥኝ ላይ እግራቸውን አጸኑ። በአውግስበርግ የነበረው ትንቅንቅ ሉተር በቀን 3 ሰዓት ለጸሎት ከመመደብ ዝንፍ አላለም ነበር። እነዚህ ሰዓታት የተወሰዱት ለማጥናት ምቹ ከሆኑበት ጊዜያት ተቀንሰው ነበር። በግል ክፍሉ ሆኖ ሲጸልይ ልክ ከጓደኛው ጋር እንደሚነጋገር ያክል የአክብሮት ፍርሃትና የተስፋ ቃላት ሲናገር፣ በእግዚአብሔር ፊት ነፍሱን ሲያፈስ ይሰማ ነበር።
አንተ አባታችንና አምላካችን እንደሆንክ አውቃለሁ
አለ።
ልጆችህን የሚያሳድዱትንም ትበትናቸዋለህ፣ ምክንያቱም አንተም ከእኛ ጋር አደጋ ተጋርጦብሃልና። ሁሉም ያንተ ጉዳይ ነው። እኛም ወደዚህ ነገር እጃችንን ያስገባነው በአንተ ምክንያት ነው። ስለዚህ ከልለን፣ ኦ አባት ሆይ።
በስጋትና በፍርሃት ለደቀቀው ሜላክቶን ሲጽፍ
ጸጋና ሰላም በክርስቶስ በዓለም ሳይሆን በክርስቶስ እላለሁ። አሜን። እየረመረሙህ ያሉትን እጅግ የገዘፉ ጭንቀቶች በመሪር ጥላቻ ጠላቸዋለሁ። ይህ ጉዳይ ልክ ካልሆነ ተወው። የቆምንለት ዓላማ ልክ ከሆነ ደግሞ ያለ ፍርሃት እንድንተኛ ያዘዘንን የእርሱን የተስፋ ቃል በሐሰት ለምን እናስመስላለን? እውነትንና ፍርድን ለማድረግ ክርስቶስ እጅ የሚያጥረው አምላክ አይደለም። ይኖራል ይገዛልም። ታዲያ ምን አይነት ፍርሃት ነው የሚይዘን?
እግዚአብሔር የባሪያዎቹን ጩኸት ሰማ። የዚህን የጨለማ ዓለም ገዢዎች ይቃወም ዘንድ፣ እውነትን ጠብቀው ይቆሙ ዘንድ ለልዑላንና ለአገልጋዮቹ እግዚአብሔር ጸጋና ድፍረት ሰጠ። ጌታ እንዲህ ይላል፣
እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣
በእርሱም የሚያምን አያፍርም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 6። የፕሮቴስታንት ተሐድሶ አራማጆች በክርስቶስ ላይ ተመስርተው ነበር። የገሃነም ደጆችም ይቋቋማቸው ዘንድ አልቻሉም። ታላቁ ተጋድሎ ምዕራፍ 12 ይቀጥላል።